ኢትዮጵያን የነኩ የአሜሪካና የምዕራብ አውሮፓ ሀገራት ትላንት የደረሰባቸው፣ ዛሬ እየደረሰባቸው ያለና ወደፊት የሚደርስባቸው አሰቃቂ ቅጣት። ኢትዮጵያ ስትነካ መላው ዓለም ይናወጣል። ይህ ባዶ ፉከራ አሊያም እግዚአብሔር ለኢትዮጵያ ያዳላል ማለት አይደለም። ይልቁንም ኢትዮጵያን በክፉ የተፈታተኑ ሀገራት በእጅጉ ተቀጥተው እንዳለፉ ታሪክ የሚመሰክረው ሀቅ ነው። ዛሬም እጃቸውን ከኢትዮጵያ ላይ አልሰበስብ ያሉ ሀገራት በተለያየ መንገድ ቅጣታቸውን እየተቀበሉ ይገኛሉ። ወደፊትም እንደሚቀጡ መጽሐፍ ቅዱስ እንዲህ በማለት በሕዝቅኤል ምዕራፍ 39 ላይ ከቁጥር 1 ጀምሮ እንዲህ በማለት ይነግረናል። አንተም የሰው ልጅ ሆይ በጎግ ላይ ትንቢት ተናገር፣ እንዲህም በል፣ ጌታ እግዚአብሔር እንዲህ ይላል፣ የሮስ የሞሳህና የቶቤል አለቃ ጎግ ሆይ፣ እነሆ እኔ በአንተ ላይ ነኝ፣ እሰበስብሃለሁ፣ እመራሃለሁ፣ ከሰሜንም ዳርቻ አወጣሃለሁ፣ ወደ እስራኤልም ተራሮች እወስድሃለሁ፣ ከግራ እጅህም ቀስትህን አስጥልሃለሁ፣ ከቀኝ እጅህ ፍላጻዎችህን አስረግፍሃለሁ፣ በእስራኤልም ተራሮች ላይ እጥልሃለሁ። አንተና ጭፍሮችህ ሁሉ ከአንተም ጋር ያሉ ሕዝብ በምድረ በዳ ፊት ትወድቃላችሁ። ለሚናጠቁ ወፎች ሁሉና ለምድረ በዳ አራዊትም መብል አድርጌ እሰጥሃለሁ። አንተ በሜዳ ፊት ላይ ትወድቃለህ፣ እኔ ተናግሬያለሁና ይላል ጌታ እግዚአብሔር። በማጎግም ላይ በሰላምም በደሴቶች በሚቀመጡ ላይ እሳትን እሰዳለሁ፣ እኔም እግዚአብሔር እንደሆንኩ ያውቃሉ። ቅዱሱም ስሜ በሕዝቤ በእስራኤል መካከል ይታወቃል፣ ቅዱሱንም ስሜን ከእንግዲህ ወዲህ አላረክስም በማለት በትንቢተ ሕዝቅኤል ምዕራፍ 39 ላይ የቀረበ ሐሳብ አለ። በመጽሐፍ ቅዱስ ውስጥ ኢትዮጵያ እስራኤል ተብላ እንደተጠራች አባቶቻችን ይናገራሉ። ምክንያቱም ክብር ከእስራኤል ሸሽቶ በታቦተ ጽዮን አማካኝነት ወደ ኢትዮጵያ መጥቷልና ነው። በመሆኑም ከሰሜን ዳርቻ ወደ ኢትዮጵያ የሚመጡትን የሮስ የሞሳህና የቶቤል አለቃ ጎግ ሆይ ተብለው የተገለጹት በኦሪት ዘፍጥረት ምዕራፍ 10 ቁጥር 2 ጀምሮ የያፌትን ትውልድ ሲዘረዝር የያፌት ልጆች ጋሜር፣ ማጎግ፣ ማዴ፣ ቶቤል፣ ሞሳህ፣ ቴራስ እያለ ይጠራቸዋል። የያፌት ዘሮች ደግሞ ምዕራብ አውሮፓና አሜሪካኖቹ ናቸው። በመሆኑም በትንቢተ ሕዝቅኤል ላይ ምዕራብ አውሮፓውያንና አሜሪካ ኢትዮጵያን በመንካታቸው ምክንያት እንደሚቀጡ ተናግሯል። ታሪክስ የሚነግረን ነገር አለው ወይ? በነገራችን ላይ ኢትዮጵያን በክፋት እጃቸው ሲነኩ የሚቀጡት እነርሱ ብቻ አይደሉም። ኢትዮጵያውያን ራሳቸው ኢትዮጵያን ሲበድሉና እግዚአብሔርን ሲረሱ እግዚአብሔር ክፉ ሰዎችን በማስነሳት ኢትዮጵያውያንንም ቀጥቷቸዋል፣ ይቀጣቸዋልም። ለምሳሌ ያህል በኢትዮጵያ ውስጥ በግፍ ፈጻሚነታቸው የሚታወቁት ዮዲት ጉዲትና ግራኝ አህመድ በተነሱበት ዘመን የኢትዮጵያ ነገስታት እግዚአብሔርን የዘነጉበት ወቅት ነበረ። አንድ በኢትዮጵያ ጽኑ መናወጥ ይሆናል የሚልና ጠቃሚ ትምህርትን የሚሰጥ ፕሮግራም የሰሩ ሰው ኢትዮጵያን ሲነኩ አውሮፓውያን ምን ያህል እንደተቀጡ እንዲህ በማለት ታሪክን ፈትሸው ያገኙትን አቅርበውልናል። የኦቶማን ኢምፓየር የወደቀው በኢትዮጵያ ላይ ጥፋት ከደረሰ በኋላ ነው። የፖርቹጋል ኢምፓየር የወደቀው የኢትዮጵያን ሃይማኖት የመቀየር ሙከራ ካደረጉ በኋላ ነው። የጣሊያን ገናና ዘመን የወደቀው ጣሊያን ኢትዮጵያን ከወረረ በኋላ ነበር። የእንግሊዝ ኢምፓየር የወደቀው ከፈረንሳይ ጋር በመተባበር ጣሊያን ቅኝ እንዲገዛት ኢትዮጵያን አሳልፋ ከሰጠች በኋላ ነው። የፈረንሳይ ኢምፓየር የወደቀው ከእንግሊዝ ጋር በመተባበር ጣሊያን ቅኝ እንዲገዛት ኢትዮጵያን አሳልፎ ከሰጠ በኋላ ነው። የሁለተኛው የዓለም ጦርነት መንስኤ የኢትዮጵያ በጣሊያን እጅ መውደቅና ምዕራባውያን ከጣሊያን ጎን ተሰልፈው የኢትዮጵያን አቤቱታ ውድቅ በማድረጋቸው ምክንያት ሂትለር ይህን አየና አውሮፓን ለመያዝ ተነሳሳ። ምዕራብ አውሮፓውያን በ League of Nations የጋራ ደህንነት ውላቸውን ለማፍረስ ኢትዮጵያን ሲክዱ ውላቸውን እንዲያፈርሱ ያደረጋቸው ደካማነታቸው ነው ብሎ የኃይላቸውን ሚዛን ገመተ ሂትለር። በዚህ ምክንያት አውሮፓን ለመውረር ተነሳ።
ስለዚህ ሁለተኛው የዓለም ጦርነት መንስኤ ኢትዮጵያ ናት ማለት ነው። መስከረም 1 1994 ዓመተ ምህረት የኢትዮጵያ አዲስ ዓመት ዕለት በፈረንጆቹ September 11 2001 ዓመተ ምህረት በአሜሪካ ላይ የደረሰው ቅጣት አሜሪካ በኢትዮጵያ ላይ ላደረሰችው ጥፋት ማካካሻ ከእግዚአብሔር የተላከ ቅጣት ነው። እነዚህ በታሪክ የተፈጸሙ ናቸው። ከሰሞኑ ደግሞ አሜሪካን ውስጥ በተነሳ አውሎ ንፋስ 24 ሰዎች በአንድ ቀን ውስጥ መሞታቸውና የአካልና የንብረት ጉዳት እንደደረሰ የዜና አውታሮች ዘግበዋል። አሜሪካ በጣም በተደጋጋሚ በአውሎ ንፋስ እየተመታች ትገኛለች። ለመሆኑ የዚህ የአሜሪካ ታላቅ ስጋት የሆነው አውሎ ንፋስ መነሻው ከየት ነው? መነሻው ከየት ነው ብለን ስንጠይቅ ዓለምን እያጠፋ የሚገኘው አውሎ ንፋስ ከኢትዮጵያ ሰሜን ተራሮች እንደሚነሳ ናሳ አምኖ ሪፖርትም አቅርቧል። በዓለም ላይ የሚከሰቱ አውሎ ነፋሶች በአብዛኛው የሚነሱት ከኢትዮጵያ ሰሜን ተራሮችና ከሜዲትራኒያን ባህር እንደሆነ ዓለም አምኖ የተቀበለው እውነት ሆኗል። ታዲያ ከሰሞኑ አሜሪካ ግብፅን ወግና ኢትዮጵያን በክፉ እጇ ለመንካት በሞከረችበት ማግስት በአውሎ ነፋስ የመመታቷ ጉዳይ ተራ አጋጣሚ ነውን? በነገራችን ላይ ፕሬዝዳንት ዶናልድ ትራምፕ ኋላ ላይ እኔ እንደዚህ ያለውን ነገር አልተናገርኩም ብለው አስተባበሉ እንጂ ሀሪኬን የተባለው አውሎ ነፋስ መነሻ የሆነውን የኢትዮጵያን የሰሜን ተራሮችን ለምን በኒውክሌር አናጠፋውም ስለማለታቸው ተናፍሶ ነበረ። ይህን ማለታቸው እውነት ይሁን ሐሰት፣ የኢትዮጵያ ሰሜን ተራሮች ግን ተደጋጋሚ ጉዳት እየደረሰባቸው መሆኑን እኛ ኢትዮጵያውያን እናውቃለን፣ እናስተውላለን። የሰሜን ተራሮች ብሔራዊ ፓርክ በዩኔስኮ የአደጋ መዝገብ ውስጥ ሳይቀር ተመዝግቦ እንደነበር ይታወቃል። በሰሜን ተራሮች ላይ የደረሰው ከፍተኛ የሆነ ጉዳት ያደረሰውና ለቀናት የቆየው የእሳት አደጋም ቢሆን የቅርብ ጊዜ ትውስታችን ነው። በዚህኛው የእሳት አደጋ ወቅት ጉዳቱን ሰፊ ካደረጉት ምክንያቶች አንዱ እሳቱ በሰሜን ተራሮች ከተነሳበት ዕለት ጀምሮ ለ2 ቀናት ኔትወርክ በመጥፋቱ የአካባቢው ሰዎች እርዳታ መጠየቅ ባለመቻላቸው እንደሆነ ተናግረዋል። ለመሆኑ የሰሜን ተራሮች እንዴት የዚህ የዓለም ስጋት የሆነው አውሎ ንፋስ መነሻ ሊሆኑ ቻሉ? ይህ ትልቁ ጥያቄ ነው። የጥንት ኢትዮጵያውያን አባቶች የንፋስ ኃይላትን በመንፈስ ቅዱስ ረዳትነት እየተጠቀሙ አያሌ ታላላቅ ስራዎችን ሰርተዋል። አያሌ ሐውልቶችን ለዘመናት ቆመው እንዲኖሩ ተክለው አኑረዋል። የኢትዮጵያ ታላላቅ ተራራዎች እንደሚታዩት ተራራ ብቻ እንዳልሆኑና በውስጣቸው ከፍተኛ የሆነ መንፈሳዊ ሚስጥር የሚከናወንባቸው ስፍራዎች እንደሆኑ ይነገራል። ታዲያ በኢትዮጵያ ሰሜን ተራሮች ውስጥም ኢትዮጵያን የሚጠብቁ የመንፈሳዊ አባቶች ህብረት እንዳለ ይነገራል። ይህ ህብረት ውስጥ እስካሁን በሕይወት ያሉት እነ ሄኖክ፣ እነ ኤልያስ፣ እነ ቅዱስ ያሬድ እንደሚቀላቀሉትም አባቶች ይናገራሉ። አያይዘውም የየረር ተራሮች የገነት ምሳሌ እንደሆኑት ሁሉ የሰሜን ተራሮች ደግሞ የብሔረ ሕያዋን ምሳሌ እንደሆኑ ይናገራሉ። በመሆኑም ዓለም ፈጽሞ የማይረዳውን የቅዱሳን አባቶች የህብረት ኃይል በዘመናዊ የኒውክሌር መሳሪያ አሜሪካም ሆነች ሌሎቹ ሀገራት እንኳን ሊያጠፉት ሊነኩት አይችሉም። የሚበጀው የእግዚአብሔር የሆነውን አለመንካት ነው። ኢትዮጵያን ሲነኩ የሚቀጡት በሩቅ ያሉት ሀገራት ብቻ አለመሆናቸውንና እኛ ኢትዮጵያውያን ራሳችን መሪያችን ከሆነው ንጉሳችን ከሆነው እግዚአብሔር ያፈነገጥን እንደሆነ ከፍተኛ ቅጣት እንደሚጠብቀን ልናውቀው ይገባል። እንዲህ ያለውን ቅጣት እስራኤላውያን በተደጋጋሚ እንደተቀጡ በመጽሐፍ ተጽፏልና። ስላዳመጣችሁን እናመሰግናለን። አበቃን።